ከ26 ቀናት በፊት ከአዲስ አበባ ናይሮቢ ሲበር የነበረውና ከ6 ደቂቃ የአየር ላይ ቆይታ በኋላ የተከሰከሰው የበረራ ቁጥሩ ET 302 ቦይንግ 737 ማክስ 8 የሆነ አውሮፕላን የምርመራ ሂደት የተጀመረው በቀናት ውስጥ ነበር። የዓለም አቀፉ የሲቪል አቪዬሽን ድርጅት አይካኦ ተቀጽላ ወይም Annex 13 መሰረት የተቋቋመው የአውሮፕላን አደጋ ምርመራ ቢሮ አደጋው የደረሰበት ሀገር፣ የአውሮፕላኑ ባለቤት ሀገር፣ አውሮፕላኑን ያመረተውና ዲዛይኑን የሰራው ሀገርና አደጋው የደረሰበት ሀገር የሚመርጣቸው ተቋማት የተሳተፉበት ነው። የምርመራ ቡድኑም በአይካኦ ሕግ መሰረት አደጋው በደረሰ በ30 ቀናት ውስጥ የመጀመሪያ ደረጃ ግኝቶችን ይፋ አድርጓል። በዚህም መሰረት አውሮፕላኑ የጸና መብረር የሚያስችል ሰርተፊኬት ያለው መሆኑ በምርመራው ተረጋግጧል። አብራሪዎቹም በረራውን ማድረግ የሚያስችላቸው ብቃትና ተገቢው የምርመራ ፍቃድ ያላቸው መሆኑም ተረጋግጧል። አውሮፕላኑ ለበረራ ሲነሳም በትክክለኛ መስመር ለመብረር በሚያስችለው ሁኔታ ላይ እንደነበርም ታውቋል። ሌላውና ዋናው አብራሪዎቹ አደጋው እንዳይከሰት ያደረጉትን ጥረት ያመላከተ ግኝት ነው።
አብራሪዎቹ አውሮፕላኑን ለመቆጣጠር ያስችላል ተብሎ በአምራቹ የተሰጠውን ቅደም ተከተል ወይም procedure ተከትለው አውሮፕላኑን በተደጋጋሚ ለመቆጣጠር የሰሩ ቢሆንም አውሮፕላኑን መቆጣጠር አለመቻላቸው በመጀመሪያ ደረጃ ግኝቱ እንደ እውነታ ተስተውሏል ማለት ነው።
ይህ ግኝት በብዙዎች ዓለም አቀፍ መገናኛ ብዙኃን ሲጠበቅ የነበረ ነው። በዛሬው ዕለት የወጡ ዜናዎችም አርዕስታቸውን ይህንኑ አድርገዋል። አውሮፕላኑ ለመቆጣጠር የሚያስችል የሶፍትዌር ችግር አለበት የሚሉ ተደጋጋሚ ዜናዎችን ያረጋገጠም ይመስላል። የመጀመሪያ ደረጃ ግኝቶችን መሰረት በማድረግም መርማሪ ቢሮው ሁለት ምክረ ሀሳቦችን አስቀምጧል። ሁለቱም ከአውሮፕላኑ ጋር የተያያዙ ናቸው።
ተደጋጋሚ የሆነና አውሮፕላኑን ለመቆጣጠር ያስቸገረ የአውሮፕላንን አፍንጫ የመድፈቅ ችግር በዚህ የመነሻ ምርመራ የተለየ በመሆኑ አውሮፕላኑን በበረራ ወቅት ለመቆጣጠር የሚያስችል የበረራ ቁጥጥር ስርዓቱን አምራቹ በድጋሚ ሊፈትሸው እንደሚገባ፣
ሌላኛው ምክረ ሀሳብም አደጋውን ተከትሎ በተለያዩ አየር መንገዶች እንዳይበሩ የታገዱ ቦይንግ 737 ማክስ 8 አውሮፕላኖችን ይመለከታል።
ይህ የአውሮፕላን ስሪት ወደ በረራ ከመመለሱ በፊት የሚመለከታቸው የአቪዬሽን ተቋማት ባለስልጣናት፣ ኃላፊዎች በበረራ ወቅት የሚገጥመውን የመቆጣጠር ችግር የሚያስወግድ የበረራ ቁጥጥር ስርዓት በበቂ ሁኔታ ሊያረጋግጡ እንደሚገባ የሚያመላክት ምክረ ሀሳብ ቀርቧል ማለት ነው።
መርማሪ ቡድኑ ከጋዜጠኞች በርካታ ጥያቄ የተነሳለት ሲሆን ከሀገር ውስጥም ሆነ ከውጭ ጫና እየተደረገበት ነው ወይ የሚለው ቀዳሚው ነው።
ተጽዕኖ አልነበረብንም። ስራውን ለመስራት የኛ ኃላፊነት ነው። ስራውን ሰርተናል። ይህም preliminary report አውጥተናል። ቀጣይም investigation ኑን ስራ እንሰራለን። በማንም በኩል ተጽዕኖ አልነበረብንም።
ቦይንግ የመጀመሪያ ደረጃ ግኝት ሪፖርቱን መቀበሉን በተመለከተም የአሜሪካ ብሔራዊ የትራንስፖርት ደህንነት ቦርድ የመርማሪ ቡድኑ አካል እንደመሆኑና ቦይንግም የቦርዱ አማካሪ በመሆኑ ሪፖርቱን ይቀበለዋል የሚል እምነት አለ። ሌላው የአሜሪካው ኤቢሲ ኒውስ አውሮፕላኑ ከመከስከሱ በፊት ባዕድ ነገር ሴንሰሩን ገጭቶት ነበር በሚል ያወጣውን መረጃ ተከትሎ ስለ እውነትነቱ ተጠይቋል።
ይሄ foreign object damage ከውጪ የመታው ነገር አለ ወይ የሚል ነበረ ጥያቄው። ይህንን በ data ው ላይ አላገኘንም። ባለን data ይህንን አላገኘንም። በዚህ ነው መናገር የምንችለው። ሌላው
ወደ ድምዳሜ ከመድረስ አንጻር ግን የምርመራ ኮሚቴው ዝርዝር ማጠቃለያ ሪፖርቱን እስኪያጠናቅቅ መጠበቅ እንደሚገባም ተጠቁሟል።
የተጠቃለለው ሪፖርት በአንድ ዓመት ጊዜ ውስጥ መዘጋጀት እንዳለበት እና መውጣት እንዳለበት ያስቀምጣል። ይሄ preliminary ወይም የመጀመሪያ ደረጃ ሪፖርት ነው እንጂ የመጨረሻ final ሪፖርት አይደለም። ዋና ዋና እውነታዎችን፣ ዋና ዋና fact ኦች የምንላቸውን establish የሚያደርገው ወይም መሰረት የሚጥለው ይሄ preliminary ወይም የመጀመሪያ ደረጃ ሪፖርት ሲሆን፣ ይሄንን ማዕከል ያደረገ የመጨረሻ ሪፖርት ደግሞ በዓለም አቀፍ አሰራሩ መሰረት በአንድ ዓመት ጊዜ ውስጥ እንዲወጣ ይጠበቃል። ያ ሪፖርት ሙሉን ሆኖ በተደራጀ መንገድ የሚወጣ ይሆናል ማለት ነው።
የሕግ አግባብን የሚጠይቁ ጉዳዮችን በተመለከተም የኢፌዴሪ ጠቅላይ አቃቤ ሕግ ዓለም አቀፍ ሕግን መሰረት አድርጎ እንደሚንቀሳቀስ ተነግሯል።